So ባለፈው ቪዲዮ ላይ እነዚህ ጥያቄዎች በጣም ስለበዙ በእናንተ ምርጫ እንግዲህ ድምፃችሁ የ comment ኣችሁ ብዛት ነው። ይህንን comment ስላበዛችሁ ስለ ETN ሙሉ ስለ ፕሮጀክቱ በዚህ ቪዲዮ እነግራችኋለሁ። የጎደለ ነገር ካለ comment section ውስጥ አሳውቁኝ። ETN ፕሮጀክት እና ለምን ብዙ ሰው እያወራ ስለሆነ ይሄ ፕሮጀክት በዚህ ቪዲዮ የምትገነዘቡ ይመስለኛል። ወደ ዛሬ ርዕሳችን ቀጥታ ስንገባ እንግዲህ ብዙ መረጃው ስለ ETN ማወቅ ለምትፈልጉ እዚሁ የፕሮጀክቱ official ድረገጽ ላይ ታገኛላችሁ። ድረገጹ ላይ ያሉት አንዳንድ ነገሮች ተቀይሯል። እንዲሁም ደግሞ ያልተቀየሩ ነገሮች አሉ። ዞሮ ዞሮ up to date እንዴት መቆየት እንደምትችሉ ከዚህ ፕሮጀክት ጋር እነግራችኋለሁ። ትንሽ ጠብቁ። So ETN ምን እንደሆነ በስሱ እዚህ ጋር ይናገራል። እንግዲህ ETN ማለት ET ነፃ coin ነው። ET ነፃ coin የተመሰረተው በ ET ነፃ Apps ቴሌግራም community ነው እና coin ኡ እቅዱ ምንድን ነው? የ coin ኡ እቅድ አንድ in real time አንድ coin ከመፈጠሪያ ጊዜው ጀምሮ እስከ ገበያ ላይ መዋል ወይም ጥቅም እና አገልግሎት ላይ መዋል ምንድን ነው የሚያንቀሳቅሰው? ምንድን ነው market ላይ ከፍ ዝቅ ዋጋው እንዲል የሚያደርገው? ምንድን ነው በአንዴ drop እንዲያደርግ የሚያደርገው? እናም ደግሞ አንድ ክሪፕቶ ከረንሲ ወይም crypto token ላይ invest ለማድረግ ካሰባችሁ ምን መጠንቀቅ እንዳለባችሁ it's educational project first and foremost ማለት ነው። እንግዲህ የፕሮጀክቱ contract እዚህ ጋር ይታያል። ይሄ ምን ማለት ነው? የ TON Viewer ወይ TON Scan ላይ ገብታችሁ ይሄንን ኮፒ አድርጋችሁ እዚህ ጋር TON View እዚህ ጋር ብትመጡ እና ይህንን address paste ብታደርጉ ቀጥታ ወደ coin ኡ smart contract ይወስዳችኋል ማለት ነው። Every information ስለ smart contract ኡ እዚህ ጋር ታገኛላችሁ። መጀመሪያ mint የተደረገው ይሄ coin እንግዲህ በ9 July ነው። ይሄ ሁላ data ማግኘት ትችላላችሁ እዚሁ blockchain ላይ ስለሆነ የተደረገው ማለት ነው። ነገር ግን ወደ ድረገጻችን እንመለስና ምን ይታየናል እዚህ ጋር? Supply ማለትም ጠቅላላ ስርጭቱ ከ5 ሚሊዮን አያልፍም ማለት ነው። ከዛ ላይም ደግሞ 40% ኡ ወደ liquidity pool ነው የሚሄደው። Liquidity pool ምንድን ነው፣ እንዴት ነው የሚለውን ነገር በጠቅላላም understand ያደረጉት ብዙ ፕሮጀክቱ ላይ ከመጀመሪያው ሲሳተፉ የነበሩ ሰዎች ገብቶናል ያሉት ይሄንን ፕሮጀክት ካዩ በኋላ ነው። Liquidity pool ምን እንደሚጠቅም፣ ምን መጠንቀቅ እንዳለባቸው everything ያዩት ማለት ነው። So currently phase one ላይ እንገኛለን። Collect TON contributions የተባለው እንግዲህ ET ነፃ Apps ላይ ወደ 27 ሺህ ተመዝጋቢ አለ ቻናሉ ላይ። እንግዲህ ሁሉም አንዳንድ ቢያዋጣ በጣም ብዙ TON ይወጣል። ግን አቅም ያላቸው at least 200 ሰዎች ቢኖሩ ተብሎ 2 ሚሊዮን token ኦች 40% total supply ወደ liquidity pool ለማስገባት ከ200 TON ጋር ቢሆን አንድ TON 10 ሺህ ETN የሚለውን ዋጋ ይሰጣል በሚል concept የተነሳን ነው። ገና የሰበሰብነው እስካሁን ድረስ TON contribution ኦች ወደ 140 ምናምን አካባቢ ነው። So ይሄ አንድ መሳተፍ የምትችሉበት መንገድ ነው። ግን liquidity pool still እንግዲህ 2 ሚሊዮን የተባለው ሁለት ዋና DEX ኦች ወይም decentralized exchange ኦች ይገኛሉ TON blockchain ላይ። አንደኛው STON.fi ነው። አንደኛው ደግሞ DeDust ነው። አንድ ሚሊዮን 1 ሚሊዮን ለማድረግ ስለሆነ ሀሳባችን 100 TON 100 TON ነበረ። ከዛ በኋላ ደግሞ presale ም አለ፣ auditing እና contract deployment አለ። Contract ኡ already revoke ተደርጓል። ብዙ ሂደቱ already አልቋል። ቪዲዮን ላላረዝምባችሁ ነው የምሞክረው። የበለጠ ስለ ይሄ coin ማወቅ የምትፈልጉ ከሆነ ማንኛውም crypto project ሁሉም ጊዜ white paper ሊኖረው ይገባል። White paper በማንበብ ደግሞ ስለ ያ ፕሮጀክት ብዙ ነገር ማወቅ ይቻላል። ለምሳሌ invest ማድረጉ worth it ነው አይደለም፣ ፕሮጀክቱ interesting ነው አይደለም፣ ሊኖረው የሚችለውና የማይችለውን value ዎች ብዙ ነገሮችን የምታገኙት በአንድ coin ን assess ማድረግ ወይንም ግምገማ ውስጥ ለመክተት በዛ ረገድ white paper አስፈላጊ ነው። White paper ደግሞ ከማንም ሳናንስ እዚህ ጋር አለ። Already download አድርጌዋለሁ። ይሄ version 1.1 ነው። የተደረጉ ማሻሻያዎች አሉ። እዚህ ውስጥ እንዳለ የፕሮጀክቱ highlight፣ mission፣ vision እና የተለያዩ ነገሮች ናቸው። እዚህ ላይ mention ከተደረጉ በተጨማሪም ደግሞ ያው ብዙ ጊዜ white paper launch የሚደረገው token ኑ list ከተደረገ በኋላ እንጂ መጀመሪያ ላይ በግምት በቃ አሪፍ ነው አይደለም ብላችሁ እንድትሄዱ ነው የሚፈልጉት። እኛ ግን ብዙ እዚህ ጋር የከተትናቸው information ኖች አሉ። Total supply 5 ሚሊዮን እንደሆነ፣ distribution ኑ እንዴት እንደሚሆን፣ 1 ሚሊዮን ለ airdrop እንደሆነ፣ presale 1 ሚሊዮን እንደሆነ፣ ለ dev team 1 ሚሊዮን reserve እንደተደረገ፣ liquidity pool ላይ 2 ሚሊዮን እንደሚኖር እና የተመሳሰሉ data ዎችን እዚህ ጋር አስቀምጠናል። ገብታችሁ አንብቡት። በጣም interesting፣ ብዙ ነገር እንድትማሩ የሚያደርጋችኋል። Governance የሚባል ነገርም አለ። የ ETN stakeholder ስትሆኑ ወዴት አቅጣጫ እንደሚሄድ token ኑ፣ ለ token ኑ የሚያዋጡና የማያዋጡ ነገሮችን decide የማድረግ capacity እንዲኖራችሁ በውስጡ ተካቷል። እንግዲህ እዚህ ውስጥ ያለው ቋንቋ ትንሽ ሊከብደኝ ይችላል ብላችሁ የምታስቡ ከሆነ don't worry፣ የኢትዮጵያ ወይንም አበሻዊ coin በመሆኗ አማርኛ version ም አለው። አፋን ኦሮሞም translate ተደርጎ አሁን ወደ graphical version እየገባ ነው። ትግርኛም እየተተረጎመ ነው። 83ቱም የኢትዮጵያ ቋንቋ የኢትዮጵያ ምርት እንደመሆኑ፣ ይሄ የኢትዮጵያ የመጀመሪያ ክሪፕቶ ከረንሲ እንደመሆኑ and meme coin ብዬ ያልጠራሁበት ምክንያት አለው። Because meme coin ስላልሆነ ነው። Meme coin ምንም አይነት use ወይም utility የለውም። ይሄ ግን utility ይኖረዋል። ስለሱ የበለጠ ማወቅ የምትፈልጉ ከሆነ ሌላ ቪዲዮ ሰራላችኋለሁ። ያለበለዚያ በጣም ርዕሱ ይሰፋል። ግን ያው white paper በአማርኛም አለ። ሙሉ መረጃውን ማግኘት ትችላላችሁ። በዚህ ቪዲዮ ብዙ link ኦች ስለሚኖሩ እንዳለ በቪዲዮ comment section ውስጥ እንዲሁም ደግሞ የቪዲዮ description ውስጥ አስቀምጥላችኋለሁ። እነዚህን ሁሉ ገብታችሁ አንብባችሁ more ስለ ፕሮጀክቱ ልትረዱ ትችላላችሁ። So governance ኡን ስላነሳሁት governance ኡ ደግሞ ሌላ ሁለተኛ ድረገጽ አለው። እሱ ደግሞ governance ኡ መጀመሪያ ላይ አንዳንድ ቶን ቢያዋጡ ብለን 200 ሰዎች ብቻ ቢያዋጡ 200 ቶን ለመሰብሰብ አይከብደንም ስላለን ላዋጡት የሆነ ነገር ማግኘት አለባቸው እና treasury bond ወይንም የግምጃ ቤት ማስያዣ NFT አለ። NFT ው 200 ብቻ ናቸው። ምክንያቱም 200 ቶን ለመሰብሰብ ነው። አንድ ቶን በላይም ብታዋጡም በታችም ብታዋጡም ዞሮ ዞሮ ይሄ ይደርሳችኋል። አሁንም ሞልቶ ስላልጨረሰ ማዋጣት ለሚፈልጉ ሰዎች በጠቅላላ በምን አይነት መንገድ ማዋጣት እንደምትችሉ እነግራችኋለሁ። Link ኡ description ውስጥ ይኖራል። Donate LP የሚለው በ comment section ውስጥ በ description ውስጥ የሚገባበት ቦታ። ይሄ NFT ሌላ አገልግሎት አለው። Council ይኖረዋል። Council ማለት የ ETN ህዝቦች ተወካይ ምክር ቤት ብላችሁ ልታስቡ ትችላላችሁ። እና ይሄ NFT፣ ይሄንኛው የመጀመሪያውን NFT የያዘ ሰው በጠቅላላ የ council ኡ ወይንም የህዝቦች ተወካይ ምክር ቤት አባል ያደርጋቸዋል። 200 አባል ብቻ ነው የሚኖረው። ወደ group ኡ ለመግባት wallet ኣችሁን connect አድርጋችሁ NFT ው እንዳለ check አድርጎ ልክ ደግሞ ብትሸጡት ወይ ለሌላ ጓደኛችሁ ብትልኩት ይህንን የግምጃ ቤት ማስያዣ ከ group ኡ ያስወጣችኋል automatically bot ኡ። ይሄ እንግዲህ by the way it's system called decentralized autonomous organization ወይም DAO ይባላል። እና በዚህ system በ TON blockchain ላይ ነው governance ኣችን የሚኖረው። ከዛ በተጨማሪ የሚኖረው ምንድን ነው? SBT ወይንም soulbound። NFT ማለት non fungible token ማለት ነው። SBT ደግሞ soulbound tokens ማለት ነው። ይሄ ምን ማለት ነው? Wallet ኡ ላይ አንዴ ከገባ መውጣት አይችልም እና ስምንት ይኖራሉ። ይሄ የ council ኡ top layer ይሆናል። Developer ኦቹ ስምንት ብቻ ነው የምንሆነው። በየ NFT ው ያላችሁ የምርጫ ድምፅ governance ኡ ላይ ይለያያል። So governance ኦቹ ላይ ስንመጣ የሚኒስቴር የሚባል አለ። የሚኒስቴር NFT፣ NFT ዎቹ ደግሞ የተሰጣቸው serial number በግዕዝ ቁጥር ነው። የኢትዮጵያ ምርት እንደመሆኑ የምንኮራበት ነገር ስለሆነ፣ በዛውም ደግሞ ፕሮጀክቱ ለ crypto ዓለም ኢትዮጵያዊዎችን ማስተዋወቅ ብቻ ሳይሆን ኢትዮጵያን ለ crypto ዓለም ማስተዋወቅም ስላለብን ማለት ነው። So 11 የሚኒስቴር NFT ዎች አሉ። በ10 10 ቶን ነው የሚሸጡት። ግን currently ያሉት በቅናሽ ዋጋ ነው። ከየት እሱንም ደግሞ መግዛትና contribute ማድረግ። ይሄ ስትገዙት አንደኛ ነገር invest አድርጋችኋል። ስለዚህ የ ETN ስኬት የእናንተ ስኬት ስለሆነ ብር የከተቱት ሰዎች decide ማድረግ እንዲችሉ token ኑ ወደ የሚያስፈልገው አቅጣጫ የመግፋት ሚና መጫወት ያለባቸው ብር የከተቱና invest ያደረጉበት early adopters ስለሆኑ ማለት ነው። ይሄም አለ። ሌላም ደግሞ አሉ፣ like ሁለት ሌላ ደግሞ ተጨማሪ ከሚኒስቴር NFT በቀር ሌላ ሁለት አሉ። እነዛን ሁሉ ማግኘት የምትችሉት በ Getgems.io፣ ምናልባት Notcoin ላይ የተሳተፋችሁ ሰዎች ካላችሁ getgems.io ን ታውቁታላችሁ። getgems.io/ET ነፃ። ይህንንም link ኡን description ውስጥም እንዲሁም የመጀመሪያው pin የተደረገው comment ላይ ያስቀምጥላችኋለሁ። እዚህ ውስጥ እንግዲህ ምን ይላል? የ collection ኑ information: "These NFTs are certificates for the ETN treasury. There will only be 200." እያወራ ያለው ስለ እነዚህ ግምጃ ቤት ማስያዣ ሰነዶች ናቸው። መጀመሪያ invest ላደረጉት ለብዙዎቹ already distribute ተደርጓል። Distribution ኑ ግን አላለቀም፣ costly ነው። ይህንን ደግሞ ከራሴ ኪስ አረጋለሁ ብዬ ቃል ስለገባሁ ነው። እነዚህ for sale የሆኑት ናቸው currently። የሚኒስቴር የሚለው እንግዲህ 10 TON ይሆናል። ከ presale በኋላ ዋጋው ከፍ ማለቱ አይቀርም፣ ግን currently በቅናሽ እየተሸጡ ነው። So ቶሎ ገብታችሁ እነዚህን ከሸመታችሁ የ council ሚኒስቴር ያደርጋችኋል። ደግሞ ሌላ ስለማይሰሩ አሁን እነዚህ 11 ብቻ ነው የሚኖሩት፣ ይህንኛው ሁለት ብቻ ነው የሚኖሩት እና በየ rank ኡ ያለው voting አሁን ለምሳሌ የግምጃ ቤት ማስያዣ ሰነድ ሰርቲፊኬቶች ሁሉም numbered ናቸው። እንዳያችሁ እዚህ ጋር ቁጥሮች አሉ። ይሄ one of one ነው፣ ምክንያቱም በዚህ serial number አንድ ብቻ ስለሆነ የተሰራው ማለት ነው። So እነዚህ አሁን ያሉት voting power one ነው፣ አንድ voting power። SBT ዎቹ voting power ኦቹ 10 ናቸው። እነዚህም voting power ኦቹ 10 ናቸው። ይሄንኛው ደግሞ የትልቁ investor 50 TON ስለሆነ የሚሸጠው ከባድ ገንዘብ ያስገባ ሰው ከባድ decision making power ሊኖረው ስለሚገባ ፕሮጀክቱ ላይ ይሄንን NFT የሸመተ የሚያገኘው 20 voting power፣ even ከ developer ኦቻችን በላይ ማለት ነው። So ይሄንን ከነገርኳችሁ ቪዲዮም እንዳይረዝምባችሁ እየሞከርኩ ነው። ቶሎ እንደምትሰላችሁ አውቃለሁ። Just አንዳንድ information ኖችን ወይም price ኡን እንዴት ማየት እንደምትችሉ ወይንም NFT ው ላይ interest ከሌላችሁ just directly ገዝታችሁ hold ማድረግ የምትፈልጉ ከሆነ ዋጋውን ማየት የምትችሉበት ይሄ DYOR ወይንም doyourownresearch.io my favorite TON ecosystem ላይ ያለ measuring tool ነው። Price ኡ currently ያሳያል። እንግዲህ price ኡ currently ወደ 0.003 TON per one ETN ገብቷል ማለት ነው። So ምን ማለት ነው እሱ? እዚህ ጋር ከተመለከታችሁ አንድ TON currently የሚገዛው 3332 TON ነው። Liquidity pool ውስጥ ስንት አለ currently? እንግዲህ እዚህ ጋር እንደምትመለከቱት currently 1220 ምናምን ዶላር አለ። Price increase ኡ ባለፉት 24 ሰዓት ውስጥ እንደምታዩት 3000% increase አድርጓል። $200 ያህል ግዢ ተፈጽሟል። DeDust ላይ የነበረን liquidity pool ወደ STON.fi ብዙ distribution ኑ ላይ ከሚኖሩት 40% ኡን at least 20% ኡን ለገበያ ለማቅረብ ሲባል ከዲደስት ሪሙቭ አድርገን ወደ STON.fi ከተነዋል። So እንግዲህ እዚህ ጋር ግዢና ሽያጮቹ እንዳለ ማየት ትችላላችሁ። አንድ important ነገር አንድ crypto token ላይ invest ሲደረግ ወይም ሲገዛ ራሱ ownership ኡ revoke መደረጉ ወይንም mint ተጨማሪ ስርጭት መስራት እንዳይቻል ማረጋገጥ ነው። እንደምታዩት ደግሞ የ ETN official እዚህ ጋር የምታዩት contract ኡ ላይ ownership is revoked። ይሄ ምን ማለት ነው? ከዚህ በኋላ ከ5 ሚሊዮን ካለው supply ላይ እንደገና መጨመር አይቻልም ማለት ነው። Liquidity pool ኡ currently ው ደግሞ by the way market cap ወደ 10 ሚሊዮን እስኪገባ ይቆያል። $10,000 ገብቷል። እና ደግሞ liquidity pool ላልኳችሁ is the liquidity locked የሚለውን ነገር check ማድረግ አለባችሁ። ይሄ ምን ማለት ነው? Developer ኦቹ ወደ liquidity pool ያንን TON እና ያንን token የላኩት ሰዎች ማውጣት ይችላሉ ወይ? ማውጣት ከቻሉ ይሄ rug pull የሚባለው ነው። እኛ ደግሞ lock አድርገነዋል። እንደምታዩት እዚህ ጋር እስከ presale በኋላ፣ ከ presale በኋላ የተገኙት ተጨማሪ ቶኖች ወደ liquidity pool ኡ ሲጨመር ዋጋው ከፍ ስለሚል ለ98 ቀን lock ተደርጓል። የ developer ኦቹ token ከአንድ ዓመት በኋላ ነው ማውጣት ከፈለጉ ከአንድ ዓመት በኋላ ነው ማውጣት የሚችሉት። Why? እንግዲህ ለፕሮጀክቱ ጥሩ ትኩረት ሰጥተው የ token ኑ ዋጋ እንዲጨምር እንዲሰሩ፣ ሌላ ይሄ በቃ cash out የማድረጉን ነገር እንዳያስቡት። እዚህ ጋር እንደምታዩት lock የተደረገው 1 ሚሊዮን ETN ለ developer ኦቹ ይሄ ከ8፣ 9፣ 10ም ሰው መሀል የሚከፋፈል ነው። This is locked for 311 ቀን ማውጣት ቢፈልጉም አይችሉም ማለት ነው። ስለ ETN በአጭሩ ለማብራራት በቂ ይሄ ይመስለኛል ለዛሬ። እንዳለ link ኦቹን ከታች አስቀምጥላችኋለሁ። በመጨረሻ አሁን መግዛት የምትፈልጉ ሰዎች STON.fi ላይ ታገኙታላችሁ። የ STON.fi ን link፣ ይህንኛውን link description ውስጥም እንዲሁም ደግሞ pin የተደረገው comment ላይ ቁጭ አደርግላችኋለሁ። ከዛ በተጨማሪ ደግሞ እዚህ ጋር ላይመጣላችሁ ይችላል። ምክንያቱም እነሱ liquidity pool ላይ ቢያንስ 20 ሺህ ዶላር ከሌላችሁ list አናረግም ወይም ይሄ community የሚለውን አናጠፋውም ስላሉ liquidity pool ኡን ምንድነው የ token ኑ ካልመጣላችሁ እዚህ ጋር pair ኡ ላይ እንደዚህ ብላችሁ ስትከቱ contract address ኡን ቅድም ያሳየኋችሁ እዚህ ጋር ይሄ ማለት ነው። ይሄንን እዚህ ጋር STON.fi ላይ ስትከቱት እንደዚህ ያመጣላችኋል። Import ትሉታላችሁ። Import ስትሉት ይመጣል። So current price ኡ even አሁን blockchain explorer ኡ የTON blockchain explorer TON Viewer already price ኡን እየተከታተለ ነው። Almost ለመጀመሪያ 20 ቀን አካባቢ ይህን እየተከታተለ አይደለም። Token ኑ launch ካደረገ እና መስራት ከጀመረ almost ወር ሆኖታል። I think ወደ 30 ቀን አካባቢ። When was it launched? እስቲ እዚህ ጋር እኔ yeah, almost ወደ አንድ ወር እድሜ ነው ያለው። በአንድ ወር ውስጥ እንደዚህ መስራቱ በጣም በጣም impressive ነው። Liquidity pool ውስጥ currently ያለው ምን ያህል እንደሆነ by the way እዚህ comment section ውስጥ ያለፈው ቪዲዮ ላይ rug pull አድርጋችኋል ምናምን ብሎ ነበር አንዱ ልጅ። እና በጣም ይሄ ትንሽ እውቀት አደገኛ ነው የሚባለው ነገር እኔ አምንበታለሁ እና ማምንበትን ምክንያት ልንገራችሁ። So እዚህ ጋር withdraw አሁን ይሄ DeDust ላይ መጀመሪያ የነበረው liquidity pool ነው፣ ወደ STON.fi አዞረነዋል አልኳችሁ። ስናወጣው ከ DeDust አንድ 139 ሺህ እዚህ ጋር እንደምትመለከቱት ይሄንን explorer አልወደውም። 139 ሺህ ETN ከ69 TON ጋር ነበረ። እንግዲህ 69 TON ነው value ያለው ብለን እናስበው። ከዛ በኋላ deposit ያደረግነው ወደ ይሄንኛው ወደ STON.fi ስንከተው 1 ሚሊዮን ETN so ካለው ጠቅላላ supply ላይ more ለእናንተ available አድርገን 94 TON አደረግነው። 94 TON መቼም ከ69 በላይ ነው። ግን ባለማወቅና የተለያዩ DEX ኦች እንዳሉ ባለማወቅ rug pull አደረጋችሁ ምናምናም ተባለ። የያዙ ሰዎች እኮ በጣም ብዙ የያዙ አሉ። Currently ደግሞ 94 TON ኑን ከከተተን በኋላ ምን ያህል አድጓል? 178.89 TON liquidity pool ላይ ይገኛል። That is around እዚህ ጋር 620 620 620 እና 620 ወደ 1241 ዶላር አካባቢ valuation ያለው ነው። Holder ኦች እኮ አሉ። እነዛ holder ኦች ነበሩ መጀመሪያ የሚቀውጡት ይመስለኛል rug pull ቢደረግ። እነሱ አገር ሰላም ነው ብሎ ጭራሽ ደስ ብሏቸው Tonkeeper ላይ ጭራሽ የ token ኑ ዋጋ መታየት ጀምሯል እየተባለ ይሄ ወደ DeDust liquidity pool የሚመለስ ነው። እንግዲህ እዚህ ጋር ከዚህ በፊት አይታይም ነበረ፣ by the way አይታይም ነበር፣ valuation ኑ አያሳየንም ነበር። አሁን ማሳየት የጀመረው STON.fi ላይ ስንከተው ነው። ምክንያቱም STON.fi የ TON blockchain መሰረታዊ decentralized exchange ስለሆነ። So እንግዲህ ገብታችሁ እዚህ ላይ import ካደረጋችሁት በኋላ wallet ኣችሁን connect ታደርጋላችሁ STON.fi ላይ። Link ኡ እንደገና description ውስጥም እንዲሁም ደግሞ ከ description ም አልፎ የመጀመሪያ pin የተደረጉ comment ላይ አስቀምጣላችኋለሁ። መግዛት የፈለጋችሁት 5 TON ቢሆን 5 TON ስትጽፉ እዚህ ጋር ምን ያህል ETN እንደምታገኙ። Obviously more እየተገዛ ሲሄድ ዋጋው ከፍ ይላል። So ቀድሞ የገዛ more ETN እንደሚያገኝ እሱን ነገር እያስታወሳችሁት። ከዛ በተጨማሪ በደንብ rollout ኡ ካለቀ በኋላ እንዳልኳችሁ meme coin ስላልሆነ ዋጋው ከፍ ሲል እሸጣለሁ ብላችሁ የምታስቡ ሰዎች ለሌላ ሰው እድል መስጠት ነው የሚሆነው እንጂ ፕሮጀክቱን የምትጎዱት ነገር የለም። By the way አንዳንድ ሰዎች እንደዛ ለማድረግ እየሞከሩ እየሸጡ የነበሩ ሰዎች አሉ። 57 ዶላር፣ 7 ዶላር ከቶ 57 ዶላር ያተረፈ ሰው አለ። Coin ኑ ያለው utility purpose በጣም ገራሚ ነው። ምን እንደሆነ ማወቅ የምትፈልጉ ከሆነ comment section ውስጥ አሳውቁኝና በቀጣይ ቪዲዮ ስለሱ እሰራላችኋለሁ። በተጨማሪም ደግሞ እንዴት አያችሁት ፕሮጀክቱን፣ ምን ይመስላችኋል?
የኢትዮጵያ የመጀመሪያ እንደመሆኑ ምን ተሰምቷችኋል እናንተ ኢትዮጵያዊ ሆናችሁ? So ለዛሬ ይሄ ይበቃል። Already ቪዲዮ ከ20 ደቂቃ አልፏል። ስለዚህ እዚህ ጋር cut እናድርገው። እስከሚቀጥለው መገናኛ ጊዜያችን ሰላም ፈጽሞ አይለያችሁ እና ደግሞ ETN to the moon። የቪዲዮ መጀመሪያ ላይ እንደነገርኳችሁ ቀዳማዊ በመጀመሪያ ደረጃ ይሄ educational project እንደመሆኑ እስከ መጨረሻ ድረስ ይህንን ቪዲዮ ማየት አንድ የተማሪ ምልክት ነው። So ለእናንተ ብቻ እውቀት ለምትወዱ ቪዲዮን ለጨረሳችሁ ሰዎች ETN to the moon dollar sign ኑን አድርጋችሁ ETN to the moon ብላችሁ comment section ውስጥ የጻፋችሁ ሰዎች አንዱን randomly እመርጥና በሚቀጥለው ቪዲዮ እዚህ wallet ኤ ውስጥ ያለውን 4000 ETN ወይንም አሁን ባለው ዋጋ $9 እልክላችኋለሁ። እስከሚቀጥለው መገናኛ ጊዜ ሰላም አይለያችሁ።